በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር ሞቱ ለጻድቅ በቅድመ እግዚአብሔር። የጻድቅ ሞት በእግዚአብሔር ፊት የተከበረ ነው፣ ክቡር ነው። መዝሙር 115 ቁጥር 5። የቅዱስ አባታችንን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አራተኛው ፓትርያርክ ብፁዕ አቡነ መርቆሬዎስን እረፍት ከሰማንበት ጊዜ ጀምሮ እስካሁን ድረስ በከባድ ድንጋጤና በከፍተኛ ሐዘን ላይ ነው ያለነው። ከዚህም በተጨማሪ ደግሞ የጸሎት አባት፣ የትህትና አባት፣ የፍቅር አባት የሆኑት ብፁዕ አቡነ ኤፍሬምም በተከታታይ በተመሳሳይ መልኩ ከዚህ ዓለም የተለዩ መሆናቸውን በመስማታችን ሐዘናችን ተደራራቢ ሆኗል። በአሁኑ ጊዜ ቤተክርስቲያን ድርብ ድርብርብ ሐዘን ገጥሟታል። ቅዱስ አባታችን በውጭ በነበሩበትም በአገር ውስጥ በነበሩበትም ጊዜ ቤተክርስቲያንን በከፍተኛ ኃላፊነት መርተዋል። በተለይም በአገር ውስጥ ከመጡ በኋላ ቅዱስነታቸው በአርምሞ በጸሎት ሆነው ቤተክርስቲያንን ሲያገለግሉ ቆይተዋል። ምዕመናንንና ካህናትን በጸሎታቸው ሲጠብቁ ኖረዋል። እኛም ቅዱስነታቸው ወደ ሀገር ቤት ተመልሰው የቤተ ክርስቲያንነት አንድነት የቤተ ክርስቲያን አንድነት በመመለሱ በከፍተኛ ደስታ ላይ እያለን ደስታችንን አጣጥመን ሳንጨርስ ቅዱስነታቸው ከዚህ ዓለም በሞተ ሥጋ መለየታቸውን በመስማታችን በጣም በከፍተኛ ደረጃ አዝነናል። ሁለቱም አባቶች በዘመነ ክህነታቸው ቤተክርስቲያንን በከፍተኛ ደረጃ አገልግለዋል። ሁለቱም አባቶች በ1970ዎቹ አካባቢ ነው እንግዲህ ሲመተ ጵጵስና ያገኙት። ከዛን ጊዜ ጀምሮ ብፁዕ አባታችን አቡነ ኤፍሬምም በተለያዩ ሀገረ ስብከት ሊቀ ጳጳስ ሆነው ሲያገለግሉ በነበረበት ጊዜ ሕዝቡን በፍቅር፣ በሰላም፣ በአንድነት መርተዋል። በተለይም በአብዛኛው በሰሜን ሸዋ ከዛም ደግሞ በትግራይ ክልል እንዲሁም በሌሎቹም አህጉረ ስብከት በጣም ሕዝቡን በሰላም መርተዋል፣ በፍቅር አስተዳድረዋል። ከዚህም በላይ ብዙ የልማት ስራዎችን ሰርተዋል። ቤተክርስቲያን አብያተ ክርስቲያናትን አሳንጸዋል። ከነዚህ አባቶች የምንማረው ነገር ቢኖር ፍቅርን፣ ሰላምን፣ አንድነትን በተለይ በጸሎት መትጋትን። ሁለቱም የጸሎት አባቶች ናቸው። ሁለቱም የትህትና አባቶች ናቸው። በተለይም ቅዱስነታቸው በአርምሞ ይህን ያህል ጊዜ ቤተክርስቲያንን በአርምሞ ሕዝብን በጸሎት መጠበቅ ቀላል ነገር አይደለም። አርምሞ ለብዙ ሰዎች የሚሰጥ፣ በጣም ጥቂት ለሆኑ ሰዎች የሚሰጥ ጸጋ እንጂ ለብዙ ሰዎች የሚሰጥ ጸጋ አይደለም። ስለዚህ ቅዱስነታቸው በተሰጣቸው ጸጋ ከአንደበታቸው ምንም ነገር ሳይወጣ፣ ክፉ ነገር ሳይወጣ በአርምሞ ለቤተ ክርስቲያንና ለሀገር እየጸለዩ ብዙ ስራ ሰርተዋል። በተለይም የሁለቱ አባቶች ዛሬ ምድራችን በተለያየ መከራና ችግር ላይ ባለችበት ጊዜ እነዚህን ሁለት የጸሎት አባቶች ማጣት ከባድ ሐዘን ነው። ለምድራችን ከባድ ፈተና ነው። ክቡር ሞቱ ለጻድቅ በቅድመ እግዚአብሔር እንዳለው የቅዱሳን ሞት ሞት አይባልምና እረፍት ነውና ከዚህ ውጣ ወረድ ካለበት ዓለም ውጣ ወረድ ወደሌለበት፣ ከዚህ ድካም ካለበት ዓለም ድካም ወደሌለበት ዓለም ለእረፍት ሄዱ ነው የሚባለውና ስለዚህ ሞታቸውም ቢሆን የቅዱሳን ሞት እረፍት ስለሆነ ከእረፍትም በኋላ ቢሆን በረድኤታቸው በበረከታቸው ስለሚጠብቁን አባቶቻችን እንግዲህ በጸሎታቸው እስካሁን ጠብቀውናል። አሁን ደግሞ በበረከታቸው በረከታቸው እንዲያድርብን እየተመኘን በቅዱስ አባታችን አቡነ መርቆሬዎስ እና በብፁዕ አባታችን አቡነ ኤፍሬም ሞት የተሰማንን ሐዘን በሀገረ ስብከቱ ሰራተኞች፣ በመላው የሰሜን ወሎ አድባራትና ገዳማት ካህናት፣ ምዕመናንና ወጣቶች ስም ከልብ እየገለጽን የአባቶቻችን በረከት አይለየን እላለሁ።